የሀብታም ልጅ ናት። ሀብታም ሰፈር ውስጥ ነው የምትኖረው። ግን ከነሱ መንደር ጀርባ ደግሞ ከነሱ ቤት ጀርባ ደግሞ የድሃ መንደሮች አሉ። እና አታውቅም። ግን እሷ አንድ ልጅ ትወደዋለች። የት ነው የምትወደው? ስራ ቦታው ላይ ነው የምትወደው። በጣም ሩቅ ነው by the way ሰፈሩና ያኛው ሰፈር ላይ ሰፈር ግን አንድ መስመር ላይ ነው፣ አንድ አቅጣጫ ላይ ነው። ከዚህ ከመገናኛ 22 ኡራኤል እንድ ብለን እንደምትለው አንድ መስመር ላይ ነውና ስራ ልትሰራ በራሷ ጉዳይ ስራ ልታሰራ ስትመጣ ጀነን ያለ ነው ልጁ። በጣም ኩሩ ነው፣ በጣም ጨዋ ነው። Decent የሚባል ነገር አለ። በቃ የሆነ እርግት ያለ ሰው ነው እና አይቸኩልም። በጣም የሚያስደነግጥ ነገር ኖሮ እንኳን አይቸኩልም። ደስ የሚል ሰው ነው። ወደደችው፣ ተቀራረቡ እና ምንም የዋሻት ነገር የለም። ቤትህን አሳየኝ አለችው። ከሆነ ጊዜ በኋላ ይዟት ወደ ድሃ መንደር ሲገባ እዚህ ነው ሰፈርህ አለችው። አዎ ምን ነው አላት። ለምንድን ነው እንደዚህ ዋሻኝ? ምን አልኩሽ? መች ጠየቅሽኝ ሰፈር የት እንደሆነ? ደግሞስ እንዲህ ነኝ ብዬ መች ዋሸሁሽ? ስትታይ ደህና ሰው ትመስላለህ ምናምን ብላ ናቀችው። እና ማለት አንዳንድ ጊዜ ሀብታም ሰፈር ውስጥ ሆኖ በተዘጋ ግቢ ውስጥ ማደግም የውጪዎችን movie ብቻ እያዩ በተዘጋ ግቢ ውስጥ ለብቻ ማደግ በጣም በራሱ ጊዜ ይጎዳል። ያ ቤተሰብ ደግሞ ባዕድ አምልኮ የሚያመልክ ቤተሰብ ከሆነ ደግሞ የበለጠ ይጎዳል። እስር ቤት፣ ዘመናዊ እስር ቤት በለው። እንዳይወጡ እንዳይረብሹ game ይሰጣል ወይ ቴሌቪዥን ይከፈታል። ከዛ በዛ መልኩ ያድጋሉ ልጆቹ፣ ግርዶሽ ማለት ነውና ልጅቷ በጣም ተበሳጨች። በማግስቱ ስልኳን ዘጋች። በሳምንቱ ግን አልቻለችም። ወደዋለች። ለካ ሳታውቀው ልቧ ውስጥ ገብቷል። ይሄ የምነግርህ በተግባር ራሷ መታ የነገረችኝ ነው የምነግርህ። እና ይሄ እኔም የተሳተፍኩበትም በመሆኑ ደስ ይለኛል። ተሳትፌበታለሁ። ጉዳዩ ላይ ደግሞ ሰባኪያንም ተሳትፈውበታል። ጓደኞች ሰባኪያንም በስም ደረጃ የምታውቃቸው መጥቀስ የማልፈልገው ለምንድን ነው እኛና እነሱ አብረን እንደምናገለግል መስማት የማይፈልጉ ሰዎች አሉና ከዛ ወደዛ መንደር ስንገባ እኔ ወደዛ ሰፈር መግባት እፈልጋለሁ። ለምን እዛ ሰፈር ውስጥ ሞቅ ያለ ሰፈር እወዳለሁ። በዛ መንደር እፍን ያለ ሰፈር ውስጥ ይሄ social life የበዛበት ሰፈር በጣም ነው ደስ የሚለኝ። ምክንያቱም ምንም የሚደበቅ ነገር የለም እዛ በቃ የአንዷን ጓዳ አንዷ ታውቀዋለች። በደንብ ነው የሚተዋወቁት። በክፉም በደጉም ይተባበራሉ። ግልጽ ነው አይደል? እና እቺ ልጅ በሳምንቱ ቀስ ብላ መኪናዋን ይዛ መታ እዛ አስፓልት ዳር ቆይ እገሌ የሚባል አለ ትላቸዋለች። አይ በፍጹም እዚህ ሰፈር እንደዚህ አይነት ሰው የለም። የእሷ ሴት ጓደኛዋ እኔን ታውቀኛለች፣ የኔን ትምህርት ትከታተላለች። ግን ቤተሰቦቿ ስለሚከታተሉ የምትከታተለው እንጂ አስባበት አይደለም። እና ተነጋገርን፣ በሚስጥር ነው የተነጋገርነው። እና መምህር ምን ይሻላል አለች። እንደዚህ እንደዚህ ትወዷለች እና ራሴን ላጠፋ ነው ማሜ፣ ቀበጥ ነገር ሆነች። በፍቅር ምክንያት ራሷን ልታጠፋ ሆነ። እና ቤተሰቦቿ ደግሞ እናቷ ደግሞ ጨሌ ታመልካለች። እኔ ደግሞ ይሄን አውቃለሁ። ጨሌ የሌለበት ቤት by the way ሀብታምን ቤት ውጭ ሀገርም ድረስ ጨሌ አለ። አቴቴ በጣም አቴቴ ጨሌ አበሾች ሆነው ውጭ ሀገር ይዘው ሄዱ።
የፈረንጅ ማለት ነው። የፈረንጅ እንትን የለም
የራሳቸው ይሆናላቸው። እንግዲህ ሮክ ሙዚቃ አቀንቃኞች በብዛት የጨሌ መንፈስ እንዳለባቸው ራሳቸው ነጮች ይናገራሉ። ለምን ልክ እኛ ሀገር እዚህ ጋር ዶቃውን ጨሌውን አድርገው እስክስታ እንዲህ ሲሉ እንደሚያነጥሩት ነገር እዛ እነሱ ጋር ደግሞ የዛ መንፈስ ባህሪ እንደሆነ ይናገራሉ። የሮክ ሙዚቃ ሌላ ጊዜ እንመጣለን። እሱን ይሄ አቴቴ ጨሌ እዛ ቤት ውስጥ እንደሚመለክ ልጅቷ ጓደኛዋ ነግራኛለች። እና መምህር ያንተን ትምህርት መስማት ይደብረኝ ነበር። አሁን ግን ትንሽ ወደ አንተ መስመር ልመጣ ነው እና ጓደኛዬ ነፃ ካወጣት እኔ በአንተ ትምህርት በደንብ በደንብ participate አደርጋለሁ አለች። ምንድን ነው አልኳት። እንደዚህ እንደዚህ ወዳው ነው። ከዛስ እንደዚህ አይ በቃ ችግር የለውም አልኳትና ሰፈሩን አሳየኝ፣ ልጁን አስተዋውቂኝ አልኳት። ሄጄ ተዋወቅኩት። ራስህን ሰውር እንዳታገኛት አልኩት። የለም መባል አለበት። የሰፈር ጓደኞቿ በሙሉ አገኘኋቸው፣ ሰበሰብኳቸው፣ የኪዳነ ምሕረት ማህበር አስጀመርኳቸው። ስናወራ ስንሄድ አንዲት ልጅ አየችና መምህር ተስፋዬ መጣለች። ለካ ትምህርቴን ያዳምጡታል በሞባይል። ከዛ ሰብሰብ አለንና ለምን ኪዳነ ምሕረት ማህበራት መሰረቱም አልኳቸው። እኔ ለራሴ መስመርም እንዲመቸኝ ነው። መሰረቱና እገሌን ፈልጌ ነበረ ብላ ስትመጣ ልጅቷ እዚህ ማህበር አባል ነው፣ ግን አሁን ትንሽ ስለተበሳጨ አንድ ቀን መምጣቱ አይቀርም፣ እዚህ ማህበር ከመጣሽ ሁል ጊዜ ታገኘዋለሽ በሏት አልኳቸው። ተጀመረ ማለት ነው። ከዛ እዛ ስትመጣ ማህበሩን ብላ ትመጣለች። እንደገና አንዳንድ ሴቶችን ተዋወቀች። የሰፈሩን ባህሪ ያወቀችው። ድሃ መንደር ምስኪኖች ሰፈር ሲገባ ያላቸው እንትን ይሄ ግልጽነታቸው፣ ሲበሉ ሲጠጡ ያላቸው ህብረት ምናምን በደንብ እንድትሳተፍ ነው ያደረኳት። እና ተጣብቃ ቀረች እዛ በቃ ህዝቡ ወደ እና ለወጣቶቹም ደግሞ በዛው የተበላሹ እንዳይሆኑ ትምህርቴን እየሰጠኋቸው እየተቀየሩ ማህበሩ ወደ ስግደት እየተቀየረ አብረው ሲገናኙ በ15 ቀን አንዴ ተገናኝተው ውዳሴ ማርያም እንዲጸልዩ ከዛ በደንብ መትጋት በደንብ መጸለይ ስትጀምር ልጁን አንድ ቀን እንግዲህ አውርተናል፣ ከሱ ጋር አውርተን ጨርሰናል። ምን እንደሆነ የታወቀ ነገር ነው። በቃ ትምህርቴን ያዳምጣል። በጣም silent የሆነ ሰው ነው። ቤተሰቦቹ እንዲያውም እንደዛ አይደሉም። በቃ ባህሪው ደስ የሚል ሰው ነው። ከዛ ነጠላ ለብሳ አብራ የበደልኳችሁ ያስቀየምኳችሁ ሰዎች ካላችሁ ይቅርታ አድርጉልኝ ምናምን እንደሚባለው ጽዋ ማለት ሙሴው እንደሚያስብለው እያለች እያለ አንድ የበደልሽው ሰው አለ አልኳት። ማን አስቀይሜያቸዋለሁ አለች። ከኋላሽ ዞር ብለሽ እዩ አልኳት። ዞር ብላ ስታየው የምትፈልገው ሰው ነው። ማህበሩ ላይ ተቀላቅሏል። ከዛ ራሷን ስተወደቀች። የዛን ቀን መንፈሱ ተያዘ ማለት ነው። ስደነግጥ መንፈሱ ተያዘ። ማነበረ መንፈሱ ልጅቷን እና ልጁ እንዳይስማሙ ያደረጋቸው እሷ ውስጥ ያለው ወንድ ዛር አይነ ጥላ ነው። ያ ወንድ ዛር አይነ ጥላ ደግሞ ከየት የመጣ ነው? በመስተፋቅር በልጅነቷ አባቷ ለሀብታም በውጭ ሀገር በዶላር ሊሸጣት ልጅቷን ያ ሁሉ ለብቻዋ ያሳደጋት በአግብታ ወደ ውጭ እንድትሄድ ህይወቷ እንዲያልፍላት ኢትዮጵያ እንዳትኖር ኢትዮጵያ ጠል የሆነ አባት ነው ያላት። ኢትዮጵያዊነት ስሜት የሌለው እና ልጁን በመተት ነው ያሰራት። በመተት አስሯት ለብቻዋ ማንም ሰው እንዳይቀር ወንዶች ልክ ቅድም እንዳልከው ሲቀርቧት ሰውነቷ ይሸታል፣ ጠረኗ ይቀይራል፣ ንግግሯም ይሸታል። ደስ የማይል ንግግር ነው የምትናገረው። የዛን ቀን መንፈሱ እዛው ጽዋ ላይ ተያዘ። ከዛ ዝም አልነው። ወይኔ ተዋረድኩ፣ ወይኔ እዚሁ ተያዝኩኝ፣ ወይኔ ያ ምንድን ነው? ከኋላ ሆኖ እሱ አላየውም ማለት ነው እኮ። እሷ ላይ ሆኖ መንፈሱ እንዴት እሱን አላየውም ሲባል እግዚአብሔር ከመናፍስት የሚሰውርህ ጊዜ አለ። በመናፍስት ራዳር ውስጥ እንዳትታይ፣ በመናፍስት አይን ውስጥ እንዳትታይ የሚጋርድ ጊዜ አለ። ስለዚህ ነው እግዚአብሔር ሆይ እኔ ከማላውቀው አንተ ከምታውቀው ጠላት አድነኝ ስትል ስትሄድ መናፍስቶች እንዳያዩህ ማድረግ ይችላል። ሰው ያያል፣ አንተን ግን እንዲንቁህ። ለዚህ ነው አባቶች ቡትቶ ለብሰው ትርኪ ምርኪ ለብሰው ሲሄዱ የማይለከፉት። ደህና ልብስ ለብሰው ጸጉራቸውን ነስንሸው የሚሄዱ ሴቶች አይተህ ከሆነ ይበላሉ። በምኗ ነው የገባው? በጸጉሯ። በምኗ ነው የገባው? ወይ ቁመኗ፣ የለበሰችው ልብስ ይላል። ጎልቶ መታየት መበላት ነው። ግልጽ ነው አይደለ? ስለዚህ ይቺ ልጅ በብዙ ነገር ተለክፋለች። ከኋላ ግን ልጁ ግን ብዙ ጊዜ ከሰው ጋር ስለማይግባባ ስለማይቀራረብ የተለያየ ነገሮች ይሄ ምንድነው የሚባለው silent ሆኖ በጨዋነቱ ከሰፈር ውስጥ የሚመሰከርለት ልጅ ነው። ከዛ በራሱ ጊዜ መንፈሱ ዝም አለ። ምንም ነገር ተግባር በተግባር እንዲህ ነው እንዲህ ነው ብዬ ያደረኩት ነገር የለም። ምክንያቱም ባህሪውን አውቆ ገና የተያዘ መንፈስ ምንም ማናገርም አያስፈልግም። ወዲያውኑ በዛው ቀን ማታ ጽዋውን ጠጥተን ብለን ወደ ቤቷ ስንሸኛት አባቷ ነብር ሆኖ ነበር ላይ ጠበቀን። እጅግ በጣም በሚያስፈራ መልኩ ማናችሁ ምንድናችሁ? አይ በቃ እኛ ጽዋ ማህበር ላይ መታ የማርያም ማህበር ነበረ ከኛ ጋር ተሳትፈንና መሽቷል ሸኙኝ ስላለችን መተን ነው። እኔ መምህር ተስፋ ይባላለሁ አልኳቸው። እኔ ታሪኩን ሰምቻለሁ። እዚህ መንፈሱ በደንብ ለፍልፏል። Okay፣ አይ ማርያም ማህበር ከሆነ ጥሩ ነው፣ ደስ ይላል፣ ጥሩ ቦታ ነበረች ማለት ነው። ሌላ ነገር ግን እንዳይሆን አሉን። አይ አባቴ እንደዛ አይደለም፣ ችግር የለውም፣ ለማንኛውም ይህችን ትምህርት አዳምጣት ብዬ በ flash ትምህርቴ 2GB flash ነበረች፣ ለሌላ ሰው ልሰጠው ያሰብኩት ነበር፣ ሰጠኋቸው። ወንጌል ነው አሉኝ። አዎ አልኳቸው። እሺ ችግር የለውም አሉኝ። ወሰዱት፣ ሰኩት፣ ማዳመጥ ጀመሩ። በጣም ደነገጡ። እሳቸውንም ደግሞ ያታላቸው ሌላ ደግሞ አለ። ይሄ ቢሆን ይሄ ቢሆን እያለ የሚያታላቸው ሌላ ሰው ደግሞ አለ። ይሄማ በቃ ይሄ ቤቴ ታሪክ እኮ ነው። ሚስቴንም ያጣኋት ሞት የለችም እናት፣ ሚስቴንም ያጣኋት ከቤት ሰራተኞቼ ጋር የሚያማግጠኝ ሴት ማልጠግበው ገንዘብ ምረጨው night club እንዲህ ነው ገንዘብ የሚረጨው ሰውየው። ይሄ ሁሉ ነገር የሆንኩት በዚህ ምክንያት ነው ማለት ነው። የልጅና የአባት የመጀመሪያ የፈውስ ቀናቸው ያ ቀን ሆነ። ትልቁን መኝታ ክፍላቸውን ጸሎት ክፍል አደረጉት። በግቢ ውስጥ የሚኖሩት ሁለቱ ብቻ ናቸው። ስለዚህ ሁለቱ ብቻ ነው የሚሰግዱት ማለት ነው። ዘበኛው እና ስገድ ሲሉት፣ የቤት ሰራተኛዋ እና ስገጅ ሲሏት፣ አብረዋት ያመነዘሯት የቤት ሰራተኛ አብራ መስገድ ጀመረች። ዛሬ ላይ የቤት ሰራተኛዋ ሚስት ናት። አግብተዋታል። ለምንድን ነው ያገቧት? እንዳልንዘላዘል ደካማ ጎኔን የምትሸፍንልኝ እሷ ነች ብለው እሷም ተነጋግረን አምነንበት ቢሆንስ ባገባስ ብለው ወጣት ናቸው፣ በልጅነት ነው የወለዱት። አንቱም ብለው ከማዕረግ አንጻር ነውና በጣም የሚገርምህ ነገር ይሄ ሁሉ ሲሰሩባቸው የነበሩት ሰው ጎረቤት ነው።